ሰላም ሰላም፣ እንዴት ቆያችሁ? ቻናል ሰዎች፣ ዛሬ ትንሽ ያሳዘነኝን እና ያስደበረኝን ጉዳይ ነው ይዤላችሁ የመጣሁት። Social media ህይወታችንን ምን ያክል ከባድ እንዳደረገው እና ምን ያክል አስጸያፊ ደረጃ ላይ፣ አስቀያሚ ደረጃ ላይ እንደደረሰ ብዙዎቻችሁ ሰሞኑን ታዝባችኋል ብዬ አስባለሁ። እንደምታውቁት ድምፃዊ ማዲንጎ አፈወርቅ ከዚህ ዓለም በሞት መለየቱ social media ላይ ሰሞኑን በጣም መነጋገሪያ ሆኖ ነበር። ትላንትና የቀብር ስነ ስርዓቱም ተፈጽሟል። ግን በዚህ የቀብር ስነ ስርዓት ፕሮግራም ላይ እንዲሁም social media ላይ እየተካሄዱ የነበሩ ነገሮች በጣም ብዙዎችን አስቆጥተዋል። አስጸያፊም ናቸው። በጣም የሚያስጠሉ፣ ለማየት ሁላ የሚከብዱ ነገሮች ናቸው። By the way፣ እነዚህ ነገሮች በማዲንጎ አፈወርቅ ቀብር ስነ ስርዓት ላይ ብቻ አይደለም፣ ከዚህ በፊትም በተለያዩ ሰዎች የቀብር ስነ ስርዓት ላይ እና social media ላይ የነበሩ ነገሮች ናቸው። ግን አሁን ብዙዎቻችሁ መታዘባችሁና ይህንን ነገር notice ማድረጋችሁ ደስ ብሎኛል። እኛ ሀገር ሰዎች ምን ያክል ስሜት አልባ፣ አውሬ፣ ለገንዘብ ብቻ የተገዙ መሆናቸውን በግልጽ ያየንበት ደግሞ ይሄ የማዲንጎ አፈወርቅ የቀብር ስነ ስርዓት አንድ ምስክር ነው። የተፈጠረውን ነገር ሁሉንም በ detail የማስረዳችሁ ይሆናል። ከዛ በፊት ግን ከማዲንጎ አፈወርቅ ህልፈተ ህይወት ጋር የተያያዙ አንዳንድ አዳዲስ መረጃዎችን ልንገራችሁ። እንግዲህ የቀብር ስነ ስርዓቱ ትላንት ሐሙስ ነበር የተካሄደው። በዚህ የቀብር ስነ ስርዓት ላይ በጣም ብዙ ታዋቂ ሰዎች ተገኝተዋል። ከዚህ የቀብር ስነ ስርዓት እንደተረዳሁት ማዲንጎ አፈወርቅ ከሌላ ታዋቂ ሰዎችም ጋር ያለው ግንኙነት በስራ ብቻ ሳይሆን በጸባይም በጣም ብዙዎች እንደሚወዱት፣ በጣም ብዙዎች እንደሚያከብሩት ነው የተረዳሁት። ብዙ ታዋቂ ሰዎች በዚህ የቀብር ስነ ስርዓት ላይ ተገኝተው ለሱ ያላቸውን ፍቅር በተለያየ መንገድ እየገለጹ ነበረ። ብዙዎች በጣም አዝነው ልባቸው ተሰብሮ ነበረ በዚህ የቀብር ስነ ስርዓት ፕሮግራም ላይ። ለአብዛኞቹ ታዋቂ ሰዎች የስራ ባልደረባ ወይም አጋር ብቻ ሳይሆን ጓደኛቸው፣ ወንድማቸው እንደሆነ ብዙዎች ሲናገሩ አይተናል።
ምን ተባብለን ነበር? አንተ ምን ተባብለን ነበር? ምን አቅደን ነበር? በአዲስ ዓመት ምን አቅደን ነበር?
አንድ ቅዱስ ፓትርያርኩ እስከሚመጡ እየጠበቅን ስለሆነ ነው።
ተባብለን ነበረ። ምን ተባብለን ነበረ? ምን ብዬ ነበረ? ምን ብለን ነበር?
ግራና ቀኝ ለቀቅ አድርጉ። መንገድ መግቢያውን ለቀቅ አድርጉት። ካሜራ የሚያዛችሁ ቦታ ቦታ ይዛችሁ።
በቀብር ስነ ስርዓቱ ላይ ንግግር ያደረጉ ታዋቂ ሰዎች ብዙዎችን ያሳዘኑ፣ ያስለቀሱ ነበሩ።
ማዲንጎ ልጄ ተስፋዬ ነበር። ጋሼ መሄዴ ነው ጸልይልኝ ብሎኝ ስልክ ደወለልኝ። ሄደ። ከሄደበት ደግሞ ሲመጣ መጥቻለሁ አለኝ። መጥቻለሁ፣ ድኛለሁ፣ እግዚአብሔር ይመስገን አለኝ። ግን አታለለኝ። ይኸውና ዛሬ ልንሸኘው እዚህ በመቅረባችን በጣም አዝናለሁ። አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ እከተልሃለሁ የእኔ ጌታ።
እና በጣም የሚያሳዝን ነው። ያልኩትን ነገር ተረድታችኋል ብዬ አስባለሁ። የስራ ባልደረባቸው ብቻ ሳይሆን ጓደኛቸው፣ ልጃቸው፣ ወንድማቸው እንደነበር ግልጽ ነው ማዲንጎ አፈወርቅ። By the way፣ ይሄ ደግነቱ ለታዋቂ ሰዎችና ለስራ ባልደረቦቹ ብቻ ሳይሆን የትም ለማያውቃቸው በስራ ምክንያት ምናምን ላገኛቸው ሰዎች ሁላ እንደሆነ አንድ ግለሰብ ሰሞኑን መጥቶ መስክሯል። ማዲንጎ አፈወርቅ የዋለለትን ውለታ እንደዚህ ብሎ አስረድቷል።
አጋጣሚ የተገናኛችሁት እስኪ ንገረኝ፣ መቼ ነው? በምን ሁኔታ?
95 ነው።
95። እሺ።
ድንገት እነሱ በመጡ በመኪና ስጠራርቅ ሰዓት አገኘው። ያን ሰዓት ለራሱ ሰጠሁት። በአሁን ዘመን እንደዚህ አይነት ሰው አለ ምናምን ብሎ የምኖርበትን ነገር የሚገው በዚህ ጎዳና ነው ያለሁት አልኩት። እስቲ ለማንኛውም ከሰዓት እንገናኝ አለኝ። እሱ ብቻ አልነበረም፣ ብዙ ነበሩ። ከዛው አይኔ ያመኝ ነበር፣ በጣም ነበር የሚያመኝ። በቃ እስከ መጥፋት ደርሶ ነበር። እና አሁን 3 ቀን አለን፣ ሶስቷን ቀን አብረን ትቆያለህ፣ ከዛው ተነጋግረን የቀረውን ወጪን ይሸፍናል በሚል ሀሳብ ይዞ መጣ። ከ3 ቀን በኋላ አንድ የአይን ሆስፒታል አስገብቶ አሳከመኝ። ሶስቱን ቀን ተንከባክቦ የተመላለሰ እንዴት ነው ብሎ ስወጣም ልብሴን ጫማዬን ሁሉ ነገር ገዝቶልኝ ለእጅን ፍራንክ ሰጥቶኝ እኔም ከምስጋና ጋር ወደ ሀገሬ ተመለስኩ። ከዛ በኋላ ሰው ሁላ የአይን አባት የአይን አባት እያለን በቃ አሁን ሙዚቃው በሰሙ ቁጥር ሁላ ጥሩት አሜን ጥሩት አሜን ጥሩት ምንድን ነው የማዲንጎ ሙዚቃ መጣ የአይን አባቱ እያሉ ሀዘኑን ስሰማ በልቤ ማዝኜ ከቻልኩ ቤተሰቦቹን ለማጽናናት ጽናቱን ይስጣችሁ በማለት መጥቻለሁ አዲስ አበባ።
ይሄ እንግዲህ በጣም ትልቅ ነገር ነው። የትም የማያውቀውን ሰው ወደ አዲስ አበባ ይዞት መጥቶ አይኑን አሳክሞ፣ ሊጠፋ የደረሰ አይኑን አሳክሞ፣ ልብስ ገዝቶለት ተንከባክቦት ወደ ሀገሩ መልሶ። ግን እቺን ነገር ያዙልኝ፣ ይሄ ነገር social media ላይ አልተወራም። ይህን ያደረገው የ social media ን የ like ጋጋታ ወይም ደግሞ የ view ጋጋታ ፈልጎ ሳይሆን ጥሩ ሰው ስለሆነና ይህን ነገር ያደረገው attention ፈልጎ ሳይሆን ከልቡ እንደሆነ ማሳያ ነው። እንደዚህ አይነት ትልቅ ነገር ሰርቶ ጭራሽ የሰራው ነገር social media ላይ አንድም ቀን ሲወራ አላየውም፣ አልሰማውም። ግን ለዚህ ደግ ሰው የኛ ምላሽ ይሄ ነው ወይ? Social media ላይ ሰሞኑን እየተፈጠረ ያለው ነገር ብዙዎቻችሁ እያያችሁት ነበረ። ምን ያክል social media አውሬ ስሜት አልባ እንዳደረጋችሁ እኔም እያየው ህዝቡም እየታዘባችሁ ነበር። ሰሞኑን አይታችሁታል ብዬ አስባለሁ። የማዲንጎ አፈወርቅ ልጅ እያለቀሰች የተቀረጸ ቪዲዮ አለ። እሱ ከተለቀቀ በኋላ የተሰጡ comment ኦች፣ በዛ ጉዳይ የተሰጡ አስተያየቶች በጣም የሚቀፉ፣ ለማየት ሁላ የሚከብዱ ነበሩ። እነዚህን comment ኦች ባላሳያችሁ ሁላ ደስ ይለኝ ነበር፣ ግን ከዚህ ነገር ተምረን ማለፍ ስላለብን ላሳያችሁ። ቪዲዮው ይሄ ነው። የማዲንጎ አፈወርቅ ልጅ ናት እንግዲህ ዲቦራ ትባላለች። እንግዲህ ቪዲዮ ይሄ ነው። የተሰጡ comment ኦችንና አስተያየቶችን ከማየታችን በፊት አንድ ነገር ልንገራችሁ። ማዲንጎ ለሷ አባቷ ነው። እኛ እንደ ዘፋኝ እንደ ድምፃዊ ነው የምናውቀው። ለሷ ግን አባቷ ነው፣ የወለዳት አባቷ ነው። አስቡት። ለአንድ ሴት ልጅ አባት ማለት ምን ማለት እንደሆነ እኔ ለእናንተ ማስረዳት ያለብኝ አይመስለኝም።
Hi hi፣ ቆንጆዋ ልጄ ዲቦራዬ እንዴት ነሽልኝ? ታዲያ ሰላም ነው ወይ? Happy birthday የኔ ቆንጆ፣ እንኳን ተወለድሽልኝ፣ እንኳን አደግሽልኝ። በአሁኑ ሰዓት የሚገኘው ላስ ቬጋስ ነው። በስራ ላይ ነው ያለሁት። እወድሻለሁ ዲቡዬ። Happy birthday። የሚወድሽ አባትሽ ማዲንጎ ከላስ ቬጋስ።
አባት ማለት በተለይ ለሴት ልጅ መከታዋ ነው። ምናልባትም በዓለም ላይ የምታምነው፣ ከልቧ የምታምነው ብቸኛው ሰው ሊሆን ይችላል፣ ከገዛ ባሏም በላይ ማለት ነው። እና እቺ ልጅ ይሄን አባቷን ያጣችው። የተሰጡ comment ኦችን በትንሹ ላሳያችሁ። ምንም ያዘነች አትመስልም። ለአባት she's not sad, looking for camera። ካሜራ እያየች ነው እንግዲህ፣ ካሜራ ሲደቀንባት ታለቅሳለች ማለቱ ነው በሌላ ቋንቋ። እሺ እንለፈው። ምንድነው ልጅቷ አዝና ልቧ ውልቅ ብሏል። በጣም አዝነሻል፣ ማፈሪያ ነሽ። በዚህ መሀል ጥሩ ሰዎችም አሉ። የኔ እናት ፈጣሪ አጽናሽ ያላችሁ ሰዎች ተረድታችኋታል። አመሰግናለሁ። ተዘንጦ ለቅሶ ለአንድ ቀን የማይሆን ልጅ። እረ ምንድነው አታለቅስም እንዴ? የሩቅ ዘመዷ ነው ወይስ አባቷ ነው? እረ አስረዱኝ። እረ በስማም እሷ ምንም አልመሰላትም የሚሉ ብዙ comment ኦች ነበሩና በመጀመሪያ ይሄንን comment የሰጣችሁ ሰዎች በአጠቃላይ እኔ ተሳድቤ አላቅም። Social media ላይ እንደዚህ ስሳደብ አይታችሁኝ አታውቅም። ግን ለሰው ስሜት የማትጨነቁ አውሬዎች ናችሁ። በመጀመሪያ ይሄን ነገር ነግሬያችሁ ልለፍ። ምንም አስተያየት ከመስጠቴ በፊት በጣም አውሬ ጨካኞች ናችሁ። ይቅርታ ይሄ ነገር በጣም ስላናደደኝ ነው፣ ግን ሁላችሁንም አይደለም። አይዞሽ ማማ ያላችሁ አላችሁ፣ rest in peace ያላችሁ ሰዎች አላችሁ። የኔ እናት ፈጣሪ ያጽናሽ። ለእነዚህ ሰዎች comment መልስ የሰጡ ሰዎች አሉ። የግድ ጨርቋን ጥላ ማበድ አለባት እንዴ? እረ አስቡ ባካችሁ። ለምንድን ነው የሚቀርጹት? ሰው ማዘን እንኳን አልቻለም። ምንድነው ልጅቷ ልጅ ናት፣ ምን ታርግ፣ ግዴታ ለሰው ብላ መፍረጥ አለባት እንዴ ያላችሁ ሰዎች በጣም አመሰግናለሁ። አንድ ነገር ልንገራችሁ፣ እንደነገርኳችሁ እቺ ልጅ አባቷ ነው የሞተው። ለእኛ አንድ ድምፃዊ ነው የሞተው፣ ለእሷ ግን አባቷ ነው የሞተው። እኔ እቺን ስሜት በጣም አውቃታለሁ። እንደውም የቅርብ ሰው ሞቶበት የሚያለቅስ ሰው ሳይሆን የማያለቅስ ሰው ነው በጣም የሚያሳዝነኝ። ለማልቀስና እንባህ እንዲወርድ እኮ መጀመሪያ የተፈጠረውን ነገር ማመን አለብህ። በጣም የሚያስቸግረው ነገር እኮ የተፈጠረውን ነገር ሆኗል ብሎ ማመን ነው። ከዛ በኋላ ታለቅሳለህ፣ ችግር የለውም። ትላንትና አብሮሽ የነበረ አባትሽ፣ ሲስቅ የነበረ አባትሽ ዛሬ የለም ሲባል ያንን ነገር መቀበል በጣም ከባዱ ነገር ቢኖር እሱ ነው። በህልምሽ ነው የሚመስልሽ ወይ ደግሞ ፊልም ነው የሚመስልሽ እንጂ ይሄን ነገር አምኖ ተቀብሎ ማልቀስ በራሱ በጣም ትልቅ ነገር ነው እና እኔ ዝም የሚል ሰው፣ ቅርብ ሰው ሞቶበት የማያለቅስ ሰው ነው በጣም የሚያሳዝነኝ። ይህን ስሜት አውቀዋለሁ። አብዛኞቻችሁም ይሄን ነገር ተረድታችሁታል ብዬ አስባለሁ። የተፈጠረውን ነገር አምኖ ተቀብሎ አልቅሶ ማውጣት በስንት ጣዕሙ። እንደዚህ አይነት በጣም የማያለቅሱ ሰዎች by the way በዛ የለቅሶ ጊዜ ብቻ ሳይሆን እድሜ ልክ ነው የሚሰቃዩት። ያሳለፉት ነገር ትዝ እያለ አእምሯቸው በጣም ነው የሚጎዳው፣ የሚነካው። ብቻ እኔ ምንም አልላችሁም። እንደዚህ አይነት comment ና አስተያየት እየሰጣችሁ የነበራችሁ ሰዎች ፈጣሪ ይቅር ይበላችሁ። ሁለተኛውና በጣም አጸያፊው ነገር የለቅሶ ፕሮግራሙ የተቀረጸበት መንገድ። ይሄ ነገር በጣም ሰሞኑን እየተደጋገመ ነው፣ በተለይ ዩቲዩብ ላይ።
እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አለ። ገንዘብ ይሄናል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን እግራቸውን ቀረጻ ምናምን እንዴት ብሎ ሰው የሰው እንደው ኧረ በጣም ያሳፍራል። እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ አስክሬን ማስገባት አልተቻለም። እንዴት እንደሚያሳፍሩ ረሀብተኛ ሬሳውን እኮ እንደዚህ ሲገነዝ ሁላ ነው አሁን የቀራ ሲገነዝ ገብታችሁ ሳጥን ውስጥ አባቶች ቤተክርስቲያን ለባካችሁ ካሜራማኖች ዞር በሉ። እንዴት አስክሬን ይለፍ? እንዴት እናቴ ውስጧን ታውራ ትንፋሿን ሁሉ እየቀረጻ ወንድም እህት፣ ቤተሰብ እንዴት ሀዘኑን ይወጣ? የሰው አይን ላይ ካሜራ ደቅ ነው። ምን አይነት ረሀብተኛ ናችሁ ግን? እጅግ በጣም የምታሳፍሩ። አሁን እናንተ YouTuber ነው እኮ የምትባሉት።
በጣም ስሜቴን ገልጾታል። አመሰግናለሁ። እኔ የታዋቂ ሰዎች የለቅሶ ፕሮግራም አይቀረጽ አልልም። የለቅሶ ፕሮግራም የሚቀረጽበት ትልቁ ምክንያት ምንድነው? እነዚህ ሰዎች ከቅርብ ወዳጆቻቸውና ቤተሰቦቻቸው በተጨማሪ በመላው ኢትዮጵያና በዓለም የሚገኙ ኢትዮጵያውያንን ጭምር ቤተሰብ አድርጓል፣ በሚዲያ በኩል ማለት ነው። እነዚህ ሁሉም ሰዎች ደግሞ የቀብር ስነ ስርዓታቸው ላይ ሊገኙ አይችሉም። ቅርብ ካሉ ሰዎች እንደውም ራቅ ብለው እነዚህ ሰዎች በጣም የሚወዱ ሰዎች ሊኖሩ ይችላሉ፣ ግን የቀብር ስነ ስርዓት ላይ ሊገኙ የማይችሉ ደግሞም ላበረከቱት ትልቅ ነገር የክብር ሽኝት ስለሚገባቸው እየተቀረጸ ከድሮም ጀምሮ የታዋቂ ሰዎች የቀብር ስነ ስርዓት ላይ ኢትዮጵያ ውስጥ እየተቀረጸ በኢቲቪ በፋና ሲተላለፍ ነበር። ሁላችንም እናውቃለን። ይሄን የቀብር ስነ ስርዓት ሲቀረጽ አንድ ሰው እየተቀረጸ እንደሆነ ሳያቅ ነው የሚቀረጸው። ከርቀት zoom ተደርጎ ነው የሚቀረጸው። አሁን የመጣው አቀራረጽ ግን በጣም የተለየና የሚያሳፍር ነው። እንደዚህ አይነት ቀረጻ እኔ የማውቀው ዩሴን ቦልት አሸንፎ ወይም ደግሞ ቀነኒሳ በቀለ አሸንፎ አትሌቲክስ ላይ እንደዚህ ፊት ለፊታቸው እየሮጡ ሲቀርጹ ነው። የምታለቅስ እናት አይኗ ስር ሊገቡ እንደዚህ ስልክ ይዞ ካሜራ ይዞ አይኗ ስር ሊገቡ እዚህ አይኗን ሊያጠፉ ነው የሚደርሱት። እንደዚህ እያሉ በለው በለው እዛ ጋር አንዱ በጣም እያለቀሰ ነው፣ ቶሎ በልና ቅረጽ እንዳያመልጥ ምናምን ይባላል። አይናቸው ስር ሊገቡ አይናቸው ስር አይናቸውን ሊያጠፉ ነው የሚደርሱት። እንደዚህ የሚያለቅስ ሰው እዚህ ጋር አስጠግተው አፍንጫው ስር ገብቶ ነው የሚቀርጹት። ደግሞ በጣም ብዙ ከመሆናቸው የተነሳ ለቅሶ ከመጡ ሰዎች ካሜራማኖች ይበልጣሉ እና ፉክክሩ አንዱ አንዱን ለመቅረጽ ያለው ፉክክር፣ አንተ አፍንጫ ስር ገብተህ የምትለቅሰው ያንተ የቤተሰብ አባል ሞቶ እያለቀስክ አንድ ሰው አፍንጫ ስር ገብቶ ቢቀርጽ ምን ይሰማሃል? ያንን ማሰብ ያቅታል። አንተ ላይ እንዲደርስ የማትፈልገውን ለምን ሌላ ሰው ላይ ታደርጋለህ? ብቻ እነዚህ ሰዎች በምንም ነገር የማይቆሙ ስለሆነ ለዚህ ነገር ሕግ መውጣት አለበት ብዬ ነው የማስበው። ለማንኛውም ይሄንን ስል ግን ይሄንን ቀረጻ ይሄንን ወከባ የሚፈልግ ቤተሰብ የለም ማለት አይደለም። Social media በጣም ተበክሏል። ለቤተሰቡ እንኳን የማያዝን ሰው አለ። ቴሌግራም profile ላይ ገብቶ እናቴ ነፍስሽን ይማረው፣ ፌስቡክ ላይ ገብቶ እናቴ ብሎ በደቂቃዎች ውስጥ በሞቱ በሰዓታት በአንድ ቀን ልዩነት ውስጥ ገብቶ social media ላይ የእናቱን የወንድሙን የእህቱን መሞት የሚናገር ሰው አለ። እንዴት ሲጀመር በዛ ሰዓት የቤተሰብ አባል ባጡበት በዛች ቅጽበት social media ትዝ ብሏቸው ገብቶ እንደሚፖስቱ ላላቅ። በጣም ቅርብ የቤተሰብ አባል ሞቶበት ገብቶ በደቂቃዎች ውስጥ ቴሌግራሙን ጥቁር፣ ፌስቡክን ጥቁር፣ ከዛ post አድርጎ ነፍስሽን ይማረው በጣም አጥቼሻለሁ አዝኛለሁ ምናምን የሚል ሰው ነው ያለው። Social media በአጠቃላይ fake ሆኗል ያልኳችሁ ለዚህ ነው። ሌላው ነገር ደግሞ የለቅሶ ፕሮግራም ላይ ሄዶ ፎቶ የሚነሱ ሰዎች አሉ። የለቅሶ ፕሮግራም ላይ እኔ ተገኝቻለሁ በጣም አዝኛለሁ ብለው እንደዚህ ሰልፊ ፎቶ pose እንትን እየቀያየሩ የፎቶ style እየቀያየሩ ፎቶ መነሳት ምን የሚሉት ይሄ አሁን ምን የሚሉት ባህል ነው? ከየት የመጣ ባህል ነው? ራሴን ቅረጸኝ ብሎ እኮ ካሜራ ይዞ የሚሄድም ሰው አለ። እዚህ ለቅሶ ላይ እንደተገኘው ቅረጸኝ ብሎ የሚቀረጽ ሰው ሁላ አለ። እና ብቻ social media አጠቃቀማችንን በጣም ማስተካከል አለብን። ሁላችንም ላይ ይሄ ነገር ነገ መድረሱ አይቀርም እና እኛ ላይ እንዲደርስ ማንፈልገውን ነገር እባካችሁ ሰው ላይ አናድርግ። በጣም አጸያፊ ነገር ነው ሰሞኑን እያየን የነበር ነውና የማዲንጎ አፈወርቅ የቀብር ስነ ስርዓት በጣም ብዙ ነገሮችን እንድንታዘብ አድርጎናል እና ይሄ ነገር መስተካከል አለበት ብዬ ስላሰብኩኝ ነው ዛሬ በስሜት ከተናገርኩኝ በጣም ይቅርታ። አመሰግናለሁ።